ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ ትላንት የተካሄደው የፕሪቶሪያው የሰላም ስምምነት ትግበራ ሁለተኛ ዙር የግምገማ መድረክ ትጥቅ በማስፈታትና መልሶ በማቋቋም እንዲሁም የተፈናቀሉ ዜጎችን ወደ ቀያቸው መመለስ ላይ ማተኮሩ ተገለጸ። በተጨማሪም ለእነዚህ ተግባራት የሚያስፈልገውን ድጋፍ ማግኘት የስብሰባው ዓላማ እንደነበር ተገልጿል። የኢትዮጵያ ፌዴራል መንግስትና ህዝባዊ ወያኔ ሓርነት ትግራይ ህወሓት ከ2 ዓመታት ጦርነት በኋላ ጥቅምት 24 ቀን 2014 ዓ.ም በደቡብ አፍሪካ መዲና የተፈራረሙት ግጭትን የማስቆም ስምምነት ትግበራ ትላንት በአፍሪካ ህብረት በተዘጋጀ መድረክ ለሁለተኛ ጊዜ ተገምግሟል። በመድረኩ ከሁለቱ ተፈራራሚ ወገኖች በተጨማሪ የተባበሩት መንግስታት ድርጅት፣ የምስራቅ አፍሪካ ልማት በይነ መንግስታት፣ የአሜሪካና የአውሮፓ ህብረት ታዛቢዎች እንዲሁም ከኬንያ፣ ናይጄሪያና ደቡብ አፍሪካ የተውጣጡ አፍሪካውያን ባለሙያዎች መሳተፋቸውን የአፍሪካ ህብረት ያወጣው መግለጫ ያሳያል። መድረኩ የፌዴራል መንግስቱና ህወሓት በሚያደርጉት ፖለቲካዊ ውይይት ላይ ማተኮሩንም መግለጫው አክሏል። ሁለቱ ተፈራራሚ ወገኖች የሀገር ውስጥ ተፈናቃዮችን መመለስና ትጥቅ የማስፈታት፣ ሰራዊት የመበተንና መልሶ የማቋቋም ሂደት ላይ ያተኮሩ የመወያያ ርዕሶችን መርጠው ለመመካከር የተስማሙ ሲሆን፣ በሁለቱም የውይይት መስኮች እስካሁን ለተከናወኑ ስራዎች እውቅና ሰጥተው ለወደፊቱ የጊዜ ሰሌዳ የወጣለት ትግበራ እንዲኖር ተስማምተዋል ተብሏል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ተፈናቃዮችን በመመለስ ረገድ ሁለቱ ወገኖች እስካሁን የተሰራውን ስራ እውቅና ሰጥተውም ቢሆን በተለይም ጉዳዩ እጅግ ጫና ያሳደረባቸው በዋናነት በምዕራባዊ ትግራይ ያሉ ህዝቦች ያሳሰባቸውን ጉዳይ ለመፍታት በተዘጋጀ መልኩ ሂደቱ መፋጠን አለበት ሲሉ በትዊተር ገጻቸው አስፍረዋል። ህወሓትን መልሶ በፓርቲነት መመዝገብና በሱዳን የሚገኙና በጦርነቱ ሳቢያ ለጥቃት ተጋላጭ የሆኑ የትግራይ ስደተኞችን መመለስ ላይም ውይይት መደረጉን የገለጹት የጊዜያዊ አስተዳደሩ መሪ ግምገማው በአብዛኛው መግባባት የነበረበት እንደሆነ አክለው ገልጸዋል። ዜናው እስከተጠናቀረበት ሰዓት ድረስ ቃና ከፌዴራል መንግስት የወጣ መግለጫ አላገኘም። የአፍሪካ ህብረት ሰላምና የጸጥታ ጉዳዮች ኮሚሽነር ባንኮሌ አዴዎዬ በውይይቱ ወቅት ተፈናቃዮችን ለመመለስና ትጥቅ የማስፈታትና መልሶ የመቀላቀል ስራዎችን ለመስራት በርከት ያለ የፋይናንስና ቁሳዊ ድጋፍ መጠየቃቸውን በትዊተር ገጻቸው አሳውቀዋል። መምሪያቸው በትዊተር ገጹ ባወጣው ጽሁፍም እንዲሁ የውይይቱ ዓላማ ለታቀዱ ስራዎች ድጋፍ ማሰባሰብ ላይም እንደሚያተኩር ገልጿል። በህብረቱ የአሜሪካ ልዑክ በፌስቡክ ገጹ ባወጣው ጽሁፍ አሜሪካ ዘለቄታዊ ሰላም የማስከበር ሂደቱን መደገፍ እንደምትቀጥል የገለጸች ሲሆን ሌሎች በኢትዮጵያ የሚካሄዱ ግጭቶችን መፍታት ዙሪያም ውይይት እንዲካሄድ ጥሪ ታቀርባለች ሲል አትቷል። የመጀመሪያው የፕሪቶሪያ ስምምነት ስልታዊ ግምገማ ዘንድሮ በመጋቢት ወር መካሄዱ የሚታወስ ነው። የኢትዮጵያ ብሔራዊ ባንክ የገንዘብ ፖሊሲ ላይ ለውጥ የሚያመጡ ማዕቀፎችን ትላንት ምሽት ይፋ አደረገ። ተቆጣጣሪው ተቋም በባንኩ ዘርፍ የሚታዩ አንዳንድ ስር የሰደዱ ድክመቶችን ለማስወገድ ይረዳሉ በማለት ከሚተገብራቸው ለውጦች አንዱ በወለድ ተመን ላይ ወደ ተመሰረተ የፖሊሲ ማዕቀፍ መሸጋገር እንደሆነ አሳውቋል። በዚህ ረገድ ብሔራዊ ባንክ በዋናነት የገንዘብ ፖሊሲ አቋሙን ለማሳየትና አጠቃላይ የገንዘብና የብድር ሁኔታዎችን ለመወሰን የሚረዳ የብሔራዊ ባንክ ፖሊሲ ነክ የወለድ ምጣኔ የሚባለውን የፖሊሲ ተመን እንደሚጠቀም ገልጿል። ለመጀመሪያ ጊዜም የብሔራዊ ባንኩ ፖሊሲ ነክ የወለድ ምጣኔ 15% እንደሚሆን ያሳወቀው ተቋሙ ተመኑ እንደ ዋጋ ንረትና የገንዘብ ሁኔታ እየታየ ከፍ ወይም ዝቅ እንደሚል ገልጿል። የባንኩ ገዢ ማሞ ምህረቱ ይህ የብሔራዊ ባንክ የወለድ ምጣኔ ባንኮች ለደንበኞቻቸው በሚሰጡት ብድር ላይ የሚያስከፍሉትን የወለድ ተመን የሚመለከት አለመሆኑን ተናግረዋል። አክለውም ባንኮች በውድድር ላይ ተመስርተው ለደንበኞቻቸው በሚሰጡት ብድር ላይ የሚያስከፍሉትን የወለድ መጠን በራሳቸው መወሰናቸውን እንደሚቀጥሉ ጠቁመዋል። የፖሊሲ ለውጡ በተጨማሪም ከባንኮች ጋር የግብይት ጨረታ መጀመር፣ የአንድ ቀን የባንኮች የብድርና የተቀማጭ ገንዘብ አገልግሎትን ያካተተ ነው። ይህም ባንኮች የገንዘብ አቋማቸውን እንዲያስተካክሉ ይረዳል ብሏል። ብሔራዊ ባንክ በእነዚህ ለውጦች ላይ በሰጠው ማብራሪያ ከገንዘብ ፖሊሲ ጋር የተያያዙ ጨረታዎችን በየሁለት ሳምንቱ እንደሚያካሂድ ገልጾ ይህም ከወቅታዊ ሁኔታዎች በመነሳት ከባንክ ስርዓቱ ውስጥ ትርፍ ገንዘብ ለመሰብሰብ ወይም ተጨማሪ ገንዘብ ለመልቀቅ የሚያስችለው መሆኑን አሳውቋል። አክሎም ባንኮች እርስ በርስ የሚበዳደሩበትን የተነቃቃ የገንዘብ ገበያ ለመመስረት የሚያስችል የኤሌክትሮኒክ ግብይት ስርዓት በቅርቡ ለመዘርጋት መዘጋጀቱን ገልጿል። በዚህም ትርፍ ገንዘብ ያላቸው ባንኮች የገንዘብ እጥረት ላጋጠማቸው ባንኮች ማበደር እንደሚችሉ የባንኩ ገዢ አሳውቀዋል።
ኢትዮ ቴሌኮም በተጠናቀቀው የ2016 በጀት ዓመት 21.79 ቢሊዮን ብር የተጣራ ትርፍ ማግኘቱን አስታወቀ። የኩባንያው ዋና ስራ አስፈጻሚ ፍሬ ህይወት ታምሩ የተቋማቸውን የእቅድ አፈጻጸም ሪፖርት ዛሬ ረፋድ በስካይላይት ሆቴል ለመገናኛ ብዙኃን ይፋ አድርገዋል። በበጀት ዓመቱ ኩባንያው የደንበኞቹን ቁጥር 78.3 ሚሊዮን ማድረሱን፣ ይህም የእቅዱን 100.4% መሆኑንና ከአምናው ተመሳሳይ ወቅት ጋር ሲነጻጸር የ8.9% እድገት ማሳየቱን አስታውቀዋል። ኩባንያው በገቢ አንጻር ደግሞ በበጀት ዓመቱ 93.7 ቢሊዮን ብር ገቢ እንዳገኘና ይህም የእቅዱን 103.6% ያሳካ እንደሆነ ጠቅሰዋል። ገቢው ከአምናው ተመሳሳይ ወቅት ጋር ሲነጻጸር የ16.7 ቢሊዮን ብር ወይም የ21.7% ብልጫ ያለው ነውም ሲሉ ዋና ስራ አስፈጻሚዋ ተናግረዋል። የውጭ ምንዛሬ ከሚያስገኙ አገልግሎቶች ደግሞ በበጀት ዓመቱ 198.02 ዶላር ገቢ ማግኘት ተችሏል ብለዋል። በገቢ ረገድ የድምፅ አገልግሎት 39.4፣ ከዳታና ኢንተርኔት 27.7 እንዲሁም ዓለም አቀፍ አገልግሎት 10.2% በማስመዝገብ ቀዳሚዎቹ ሆነዋል። በበጀት ዓመቱ 21.79 ቢሊዮን ብር የተጣራ ትርፍ ማግኘት እንደተቻለ ያሳወቁት ዋና ስራ አስፈጻሚዋ፣ ይህም ከበጀት ዓመቱ እቅድ አንጻር አፈጻጸሙ 108.7% እንደሆነና ከአምናው ተመሳሳይ ወቅት ጋር ሲነጻጸር የ20.9% ወይም የ3.76 ቢሊዮን ብር ጭማሪ ያለው መሆኑን አስታውቀዋል። ይህ የተጣራ ትርፍ መጠን በኩባንያው የውስጥ ኦዲተሮች የተረጋገጠ ቢሆንም በውጭ ኦዲተሮች ገና መረጋገጥ እንደሚጠበቅበት ጠቁመዋል። ዋና ስራ አስፈጻሚዋ በበጀት ዓመቱ 58.4 ሚሊዮን ዶላር ወይም 3.4 ቢሊዮን ብር ዕዳ ክፍያ መፈጸሙን አክለዋል። በተጨማሪም የኩባንያቸውን የቴሌብር ደንበኞች ቁጥር 47.55 ሚሊዮን በማድረስ የእቅዳቸውን 107.8% ማሳካት እንደተቻለ የገለጹት ዋና ስራ አስፈጻሚዋ፣ ብሔራዊ ባንክ በመጋቢት ወር ባወጣው ሪፖርት ቴሌብር ከአጠቃላይ የሀገሪቱ ሞባይል ገንዘብ ተጠቃሚዎች 45.7% ያህል ድርሻ መያዙን አረጋግጧል ብለዋል። በበጀት ዓመቱም የ1.81 ትሪሊየን ብር ዝውውር እንደተከናወነበት አስታውቀዋል። ለደህንነት ሲባል ተጠቃሚዎች የሞባይል ኢንተርኔት እንዲከፍቱ የሚያስገድደው አሰራር ከሀገር ውጭ ያሉ ተጠቃሚዎችን እንቅስቃሴ እንዳይገድብ በ roaming ወይም የሚጠቀሙበት የሀገር ውስጥ ሲም ካርድ ባሉበት ሀገር ኔትወርክ እንዲሰራ የሚያስችለው ዘዴ እንዲከፍትላቸው ወይም በዋይፋይ ማንነታቸውን አረጋግጠው መጠቀም እንዲችሉ የሚያደርግ አሰራር ማስጀመራቸውንም አክለዋል። ለዓመታት በብቸኝነት የቴሌኮም አገልግሎት በኢትዮጵያ ሲሰጥ የቆየው ኢትዮ ቴሌኮም ዘርፉ በከፊል ተከፍቶ በውድድር አውድ ውስጥ መስራት ከጀመረ ይህ ሁለተኛ ዓመቱ ነው።